እዚህ እንደሌለች እዚህ አለች።
የለች።
ይሄ ጉዳይ ሲፈጸም የት ነበር?
እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጅ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት? የትኛው?
እዚህ ቤት።
ቦታ የት ነው?
ክላሷ
አንድ ያሳዩና።
ይኸው ይችን የመሰለች ልጅ ነች፣ እንደዚህ ሆነች። ይኸው ትክክለኛ ፎቶ ይሄ ነው። ልጅቷ አሁን የምታዩት አለች። ይቺ ልጅ ናት የኔ ልጅ። አሁን የምታዩት ቤት አይደለችም። አሁን በሽተኛዋ ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት። ኧረ ድረሱልኝ። እኔ ጮኻለሁ፣ በቃ ወይ እኔ ጮኻለሁ፣ እኔ ጮኻለሁ።
ይህ አስነዋሪ፣ ይህ አሳዛኝ፣ የብዙ ኦርቶዶክሳውያንን ልብ ያሳመመ እንዲሁም የገዳም አባቶች እንዲያለቅሱ ምክንያት የሆነን ማህበራዊ ሚዲያ ላይ የነበረን ጉዳይ ሁላችሁም ተመልክታችኋል፣ አይታችኋል። አሁን የምንገኘው ቅናት ከያዛቸው ኦርቶዶክሳውያን ከጀርባዬ በጣም ብዙ ኦርቶዶክሳውያን አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድኗል ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ እቺ ትክክለኛዋ ፎቶዋ ነው። ይቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁ ስጡን እንላለን። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን የማይነጉ ሌሊቶችን ያለፍንባት የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። ይህንን ነው ልንነግሮት የምንችለው። አዎ አሳይተውናል፣ ክላሱን እዚህም እንደሌለች ነግረውናል። በመጣች ጊዜ ግን ለሕግ አሳልፎ ይስጧል። ምክንያቱም ማዕተቦት ይህን ዝም ብሎ ያደረጉ አይመስለኝም አይደለ? እንደው አንድ እናት ኖት። በእርግጥ ግን እናቶት ግን እቺ ወላዲተ አምላክ ናት። እቺ ናት የተሰደበችው፣ እቺ ናት የተተፋባት፣ እቺ ናት የተቀደደችው አይደለ? ስለዚህ ይሄንን ኃላፊነት እንደው በእግዚአብሔር ስም ነው የምጠይቁት፣ ማለት በወላዲተ አምላክ ስም ነው የምጠይቁት። እርሱ ላይ አንዳችም ነገር እንዲደርስቦት አንፈልግም። እንዳልኩ እኔ እናት የለኝም፣ የእናትን ፍቅር ግን አውቀዋለሁ። ከእናትም በላይ ደግሞ እናት እሷ ናት። ይሄንን ነገር አደራው።
እኚህ እናት በዚህ ቪዲዮ ምክንያት እንዲያለቅሱ ተደርገዋል። ይህም ቪዲዮ ሳይ በጣም ከፍቶኛል፣ በጣም አዝኛለሁ። የእውነቴን ነው ምላችሁ። እስኪ ቪዲዮን እንየው።
ይህችን ስዕል ማልሰባብራት የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ አላረግም እናቴ። እኔ የገዛሁት አለ ምስል ከፈለጋችሁ ቀድጄ ላሳያችሁ እስኪ ይለኛል። እቻት አገኘኋት። ይሄንን እኔ ነበር የገዛሁት። Frame ውስጥ አድርጌው ነበር። Record አድርጉልኝ፣ frame ኡን ላምጣላችሁ ባለማወቅ። ማርያምን ከኔ በላይ የሚወድ የለም። ከኔ በላይ አሁንም በጣም ነው የምወዳት። ይቺ ውሸተኛዋ ማርያምን አይደለም። ይኸው እኔ የገዛኋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አድርጊያት አመልካት ነበር። አያችሁ፣ ተጨመዳዷል። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል
ሁላችሁም ይሄን ቪዲዮ ተመልክታችኋል። የልጅቷ ስህተት ስህተት ነው። እኛም የወንጌል አማኞች ልክ ናት ብለን አልተቀበልንም። የትኛውም ሰው የፈለገውን ያመነበትን ማምለክና መከተል ይችላል። ትክክል ባልሆነበት፣ ስህተት በሆነበት እኛ የወንጌል አማኞች የምናስተምረው በፍቅርና በእግዚአብሔር ቃል እውነት እንጂ ሰዎች የሚያምኑበትን የሚወዱበትን ነገር በማበሻቀጥ፣ በመቀዳደድ፣ በመስደብ፣ በማቃጠል የክርስቶስ ኢየሱስን እውነት ማስተማር አንችልም። ጌታም እንደዚህ እንድናስተምር አላስተማረንም።
ይሄ ስህተት ነው። ነገር ግን የእሷን ስህተት እናትየውን አስለቅሶ እናትየውን አስደንግጦ ነው ወይ ሃይማኖትን ማስከበር የሚቻለው? በመሰረቱ ፖሊስን የሚያህል ፖሊስ እንኳን፣ ሀገርን የሚጠብቅ፣ ሕዝብን የሚጠብቅ ፖሊስ እንኳን አንድ ወንጀለኛና ስህተት የሰራ ሰው ቤት ሲሄድ ፍቃድ ይዞ ወረቀት ይዞ ሄዶ ነው። ቤቱን መፈተሽ ካለበት መፈተሻ ነገር ይዞ ሄዶ፣ ማህተብ ያለበትን ነገር ይዞ ሄዶ አሳይቶ አስፈቅዶ ገብቶ ስነስርዓት በተሞላ መልኩ ይፈትሻል እንጂ የትኛውም ሰው ተነስቶ ሃይማኖቴ ተነካ፣ የሆነ ነገር ተነካ እያለ የማንንም ቤት የመፈተሽ፣ ማንም ቤት ውስጥ የመግባት ስልጣን የለውም። የትኛውም ሰው በህግ ከሄድን ግን ህግ ባለበት ሀገር እች ልጅ አጥፍታለች፣ እንደ ህግ ትጠየቅ፣ ህግ ይጠይቃት ይቻላል። ግን እናትን የሚያህል ነገር በግድ ቤት ገብቶ እንደፈለጉ አድርጎ ፈትሾ ቤቱን ግልብጥብጥ አድርጎ እናት እያለቀሰች ምንም ርህራሄ ባልተሞላበት አክብሮት በሌለበት መንፈስ እንደዚህ መሆን እንደዚህ መመላለስ በፍጹም ስህተትና ስህተት ነው። እኔ ይሄ ቪዲዮ ሳይ የእውነት ነው የምላችሁ በጣም ነው ያዘንኩት። እንዴት ህግ ባለበት ሀገር እንዴት አንድ ሰው እንደፈለገ የሰው ቤት ውስጥ የመግባት መብት አገኘ? በምን አይነት አቋም? ወንጀልን እኮ ወንጀል ነው ብሎ ሊነግረን የሚችል ፖሊስ አለን፣ ህግ አለን። ህግ ያክብር፣ ህግ ያስከብር፣ ህግ ይቆጣ፣ ህግ ይናገር እንጂ። ስለዚህ ሁላችንም ከዚህ በኋላ የእኛም ሃይማኖት ሲነካ እየሄድን የሆነን ሰው ቤት እያስለቀስን እያንኳኳን መጓዝ አለብን ማለት ነው። ሁለቱም በህግ ይጠየቁ። ህግ ይጠይቃቸው፣ እሷንም እሱንም ህግ ይጠይቃቸው። እናት ግን ማልቀስ የለባትም። ሲቀጥል ማርያምን እንደዚህ ስላደረጋችኋት ማርያም እናንተን አይታ አታጨበጭብላችሁም፣ አታከብራችሁም። ማርያም ብታያችሁ ኖሮ አሁን እየሄዳችሁበት ያለውን ርቀት ታዝንባችኋለች። የእውነቴን ነው የምላችሁ። ማርያም ፍቅር ናት። ኢየሱስን የወለደች እናት ናት የምናከብራት። እሷ ብታያችሁ ያደረጋችሁትን ነገር ታዝንባችኋለች። ወንዳታ የኔ ልጆች ጀግኖች አትላችሁም። ያደረጋችሁት ነገር ያሳዝናል። ማርያም ለእናንተም እናት ከሆነች ለዚችም እናት እናት ናታ ታዲያ አይደለ? የሁለትና የሶስት ሰው እናት ናት። እንደዛ ነው የምታምኑት? ምድር ላይ ሁሉ ያሉ ሰዎች እናት ማርያም ናት ትሉ የለ? ለዚችም እናት ማርያም እናት ናታ። ስለዚህ ማርያም እሷን ልጇን አስለቅሳችሁባት ጀግና የምትላችሁ ይመስላችኋል? ብታያችሁ ታዝነባችኋለች። ሲቀጥል እኛ የወንጌል አማኞች እዚህ ምድር ላይ የምንታወቅበት መታወቂያችን ሃይማኖታችን ሲሰደብ፣ ሃይማኖታችን ሲሰደብ አይደለም ብቻ ስንመታ፣ ሲተፋብን፣ ስንንቋሸሽ፣ ሲቀለድብን፣ ሰዎች ሲዘባበቱብን ጭምር እንኳን አንድ ቀን ሕግ ብለን የማናቅ፣ እንዲያረጉን ብለን የማናቅ፣ ተሰብስበን ኑ እንያዝ ኑ እንግደል ሆ ሆ ብለን የማንወጣ፣ የሚዋጋልን ኢየሱስ ነው ብለን አምነን ፍቅሩን ብቻ የምንናገር እኛ የወንጌል አማኞች እናንተ ተበድለናል ከምትሉት በላይ ብዙ ተበድለናል። በጣም ብዙ ተጨቁነናል። የረከሱ ናቸው ከእነሱ ጋር ምግብ አንበላም እየተባለ እየተጸየፉን ሰውነታችንን ማንነታችንን እስክንጠራጠር እኛም ሰው አይደለንም እስክንል ድረስ ተገለን ያደግነው አግልለውን። አንድም ቀን ግን የወንጌል አማኝ ወጥቶ ጮሆ አያውቅም። መብቱን ለማስከበር ሄዶ አያውቅም። ምክንያቱም የሚያመልከውን ያውቃል። እኛ ለክርስቶስ ሰው አንገልለትም፣ ለክርስቶስ ሰው አንሰድብለትም፣ ለክርስቶስ ሰው አናሸማቅቅለትም። እምንገልለትን አምላክ አይደለም የምናመልከው። እምንሰድብለትን፣ እምናሸማቅቅለትን፣ አለቅህም ምናምን የምንልለትን አምላክ አይደለም የምንከተለው። የሚዋጋልንን ሁሉን ቻዩን አምላክ ነው። ሰው ቢበድለን እንኳን እኛ ሄደን እግዚአብሔር አንተ ታውቃለህ ነው የምንለው። ህይወታችን ነው የገባን እውነትና ማንነታችን ነው። ክርስቶስም ሆነ የምታመልኩት አምላክ በፍቅር ካልሆነ የምትሰብኩት የምታመልኩትን እንድንጠራጠር ነው የምታደርጉት። በዱላ በግድያ ከሆነ የምታምኑት፣ በስድብ ከሆነ የምታምኑት ከክርስቶስ አይደላችሁም ማለት ነው። ክርስቶስ አምላክ ሆኖ እንኳን ሲሰድቡት፣ ሲተፉበት፣ ሲመቱት ዝም አለ። እንደሚታረድ በግ እየጎተቱት ሲሄድ አፉን አልከፈትም። ዝም ከማለት በስተቀረ ምንም ሁሉን ቻይ ዓለምን መገልበጥ የሚችል አቅም እያለው ግን ለማንም ምንም መልስ አልሰጠም። ታዲያ ይሄን አምላክ ነው የምታመልኩት? ለፍቅር ምን ይላል መጽሐፍ ቅዱስ? ቢቻላችሁ ከሰው ሁሉ ጋር በፍቅር ኑሩ። ለሰው ልጆች ሁሉ መስዋዕት የሆነውን አምላካችንን ስናመልክ ገለንለት አይደለም። ሰዎችን ገንዘባችን አድርገን በፍቅር ገዝተናቸው እየተሰደብን እንወድሃለን እንወድሻለን ብለናቸው እየተተቸን፣ አገልግሎታችን እየተተቸ፣ በጣም በብዙ እየተሸማቀቅን፣ ግን የጌታን ፍቅር በትህትና ብቻ በመናገር ነው የምንታወቀው እኛና እኛ የተበደልነው ይበልጣል። በደል ብንቆጥር እኛ የተንቋሸሽነው ይበልጣል። እኛ የተገፋነው ይበልጣል። ሕግ ይውጣ ይፍረድልን ብንል በእውነት እኛ የተደረግነው ይበልጣል። ግን አሁንም ነገም ዛሬም እስከ ሕይወታችን ፍጻሜ ድረስ ወደ ሕግ የምንሄድ ሰዎች አይደለንም። እኛ ለክርስቶስ ብለን ሰውን አንከስም። ለተከተልነው አምላክ አንዳንድ ጊዜ በጣም ብዙ ሰዎች እንዲህ ሲሉ ሰማለሁ። እናንተ ጴንጤ የሚያመልከው አምላክ ማን ነው የሚባለው? የጴንጤ አምላክ ግን ማን ነው ይላሉ። እኛ አምላካችን ኢየሱስ እንኳን እየተሰደበ የነሱ ኢየሱስ እየተባለን እንኳን ስለ ኢየሱሳችን ብለን እኛ የኛ ኢየሱስ ተነካ ብለን አንድ እርምጃ ፈቀቅ ብለን አናቅም። ለዚህ ነው እውነተኛው ወንጌል መማር ዝቅ እንድትሉ፣ ዝም እንድትሉ፣ በፍቅር እንድታምኑ፣ በፍቅር እንድትመላለሱ ያደርጋችኋልና እቺ ልጅ በሕግ ከተጠየቀች ይህም ሰው በሕግ ይጠየቅልን። እቺ ልጅ ደግሞ ማሸነፍ የነበረባችሁ በጉልበታችሁ አንለቅሽም በሚል ሚዲያውን ሙሉ በሞላ ዛቻና ማስፈራሪያ ቪዲዮ ሳይሆን የእውነት እናንተ አሸንፋችሁ አሸናፊ ናችሁ እንላችሁ የነበረው በፍቅር እህታችን ያደረግሽው ነገር እጅግ በጣም ስህተትና አሳፋሪ ነው። ሆኖም ግን ይሄንን ያደረገው አንቺ ውስጥ ያለው ሰይጣን ነው ብላችሁ እንኳን ብትፈልጉ ግን እኛ እንወድሻለን፣ ለሌላ ጊዜ ግን እንዲህ አይደረግም፣ ክርስቶስ ፍቅር ነው፣ እመቤታችን ፍቅር ናት ብላችሁ በፍቅር መልሳችሁ ያለ ቁጣና ያለ ንዴት ሆናችሁ መክራችኋት ቢሆን እኛ እንኳን በእናንተ ፍቅር እንማረክ ነበር። አይደለም እቺ ልጅ ይቅርና በጣም ብዙ ሰው appreciate ያደርጋችሁ ነበር። ወንጌል ፍቅር ስለሆነ፣ ወንጌል ዱላ ስላልሆነ፣ ወንጌል ስድድብ ስላልሆነ፣ ብሽሽቅ አልለቅህም አልለቅሽም የምንልበት ፖለቲካ ስላልሆነ፣ ወንጌልና የሀገር ፍቅር እንኳን ይለያያል። ሰው ለሀገር ፍቅር ነው የሚገዳደለው አይደለ? የሀገር ፍቅር ነው ደም የሚያፋስሰው። ለሀገሬ ሲል ስል ተሰዋው የሚባለው ሰው ለሀገሩ ነው። ለሃይማኖቱ ደግሞ እንድንገዳደል ወይም እንዲገዳደል ያስተማረ አስተምህሮ የለም። ስለዚህ መመለስ ብትችሉና ብልሃተኛ ብትሆኑ ጎበዞች ሆናችሁ የክርስቶስ ፍቅር አግኝቷችሁ ቢሆን እችን ልጅ መጣንልሽ ብላችሁ አታስደነግጧትም። ይልቁኑ በፍቅር ትገዟት ነበር፣ ገንዘባችሁ ታደርጓት ነበረ። ስህተቷ ስህተት እንደሆነ እንዲገባት ታደርጓት ነበር። አሁን እኮ ፈራቻችሁ እንጂ፣ አሁን እኮ ደነገጠችላችሁ እንጂ እናንተ ጋር እውነት እንዳለ እንድታምን አላደረጋችኋትም። ማንም ሰው እናንተን እንዲፈራችሁ፣ እንዲደነግጥላችሁ፣ እንዲሸማቀቅላችሁ እንጂ እውነት አለ እናንተ ጋር ብሎ እንዲመጣ አላደረጋችሁም። ያደረጋችሁት ድርጊት ያስደነግጣል፣ ያስደነግጣልና ሰው በእድሜ ልኩ ሊሳሳት ይችላል። ሁሉም ሰው አውቆ አልጨረሰም። ሰው ባወቀው ልክ ነው የሚመላለሰው። አለማወቋን ደግሞ በትህትናና በፍቅር ብታስተምሯት በጣም መልካም ነበረ። በንዴት፣ በቁጣ፣ በዱላ የተሞላው ነገር ወንጌል ነው ብሎ ለመቀበል ያጠራጥረኛል። ይሄንም ተናገርሽ ብሎ እንግዲህ ሊመጣ የሚችል ዱላ ሊኖር ይችላል። ምክንያቱም እንፈራለን። አሁን ከዚህ በኋላ እንፈራለን። ምንፈራው በፍቅር ስላልሆነ እያስተማራችሁን ያላችሁት፣ ብናጠፋ ፍቅር ስላልሆነ እየቀደመ ያለው እናንተ ጋር ምላሹ ፍቅር ሆኖ አልታየም። ቅድሚያ የመጣው ፍቅር ሆኖ አልታየም። እየታየ ያለው ጉልበት ስለሆነ አቅማችሁን ብዛታችሁን ስለሆነ የምታሳዩን እንድንፈራ እንጂ ወደናችሁ ትምህርታችሁን ሰምተን አክብረናችሁ እንድትገዙን አያደርግምና የገዢነት መንፈስ፣ ሰዎችን የመሳብ መንፈስ ካስፈለገ ፍቅር ኢየሱስ ያስፈልጋል በውስጣችን። እኔ ድምፅ ልሆን የመጣሁት ለእኚህ እናት ነው። እኚህ እናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናት ናቸው። ግን አግባብ በሌለው መልኩ፣ ሕግ ፍቃድ ባልሰጠበት መልኩ ቤቷ ተበርብሯል። እናት አልቅሳለች። አንጀቷ እስከማይችል ድረስ ደንግጣለች። እኚህ እናት ደም ግፊት ኖሯቸው እናንተ እንደዛ ምንጭጭ እያረጋችሁ የቱ ጋን የቀደደችው የቱ ጋን እንዲህ ያረጋችሁት እያላችሁ ቤቱን በምትፈትሹ ሰዓት ራሷን ስታ ብትሞት ኖሩስ? እናት እኮ ናት። እሺ እንደናንተ አይነት አንጀት አይደለም የያዘችው፣ እናት ናት። ስለዚህ ድንግል ማርያምን ለማስከበር የድንግል ማርያም ልጅ የሆነችውን ደግሞ አታስለቅሱ ማለት እወዳለሁ። ቪዲዮን like፣ share አድርጉ። ወንጌል ፍቅር ነው። ሰው የሀገር ፍቅር ሲይዘው ነው እሺ በዱላ የሚያምነው። ለሀገር ፍቅር ነው ዱላም ጥይት የሚያስፈልገው ለሀገር ፍቅር ነው። ለወንጌል የሚያስፈልገው ኢየሱስ ነው። ኢየሱስ ደግሞ ተጋደሉልኝ አላለም።
ግደሉልኝ አላለም። ማርያም አንድ ቦታ እኔን ያላከበረ፣ እኔን ያላመለከ፣ ወደ እኔ ያልጸለየ ይገደልልኝ አላለችም። የክርስቶስ ኢየሱስ እናት በዚህ አታምንም። ክብሯን ዝቅ አታድርጉ። ማርያምን እንድንወዳት፣ ለማርያም ያላችሁ ልብ እኛ ጋር እንዲጋባ የማርያምን ፍቅር እንድንማር አድርጉን እንጂ ለማርያም ከገደላችሁላት እኛ እንፈራለን። እወዳችኋለሁ። Bye። ይህ ቪዲዮ like፣ share ይደረግ።